ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? በምዕራፍ 2 የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም ርዕስቶችን እናስቀድም። ግድቡ ከመጠን በላይ በመሙላቱ ውሃ ሊለቀቅ መሆኑ ተሰማም። በዚህም የጥንቃቄ መልእክት ተላልፏል። ሙሉ መረጃውን የምናጋራችሁ ይሆናል። ሚኒስቴር መስሪያ ቤቱ ለበርካታ ዓመታት የሚተገበር ንቅናቄ መጀመሩን አስታወቀም። ለመሆኑ ይህ ንቅናቄ ምን ምን ጉዳዮችን አካቷል? በዝርዝር የምናደርሳችሁ መረጃችን ነው። በበርካታ የምግብ አምራቾች፣ አስመጪዎችና አከፋፋዮች ላይ እርምጃ መወሰዱ ተሰማም። ከዚህ በተጨማሪም በቢሊዮን ብር የሚገመቱ መድኃኒቶች መወገዳቸው ተነግሯል። የምትሰሙት ይሆናል። ወደ 3000 የሚጠጉ ስደተኞች የሜዲትራኒያን ባህር ሰለባ ሆነዋል ተባለ። በዝርዝር ከምናጋራችሁ መረጃዎቻችን መካከል ይገኝበታል። የተወደዳችሁ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።
የ400 ሜጋዋት ሶላር ፓርክና 700 ኪሎዋት mini grid ፕሮጀክት ግንባታ ሊጀመር ነው ተባለም። በዚህም የውሃና ኢነርጂ ሚኒስቴር ከዓለም አቀፍ የፀሐይ ኃይል ጥምረት ጋር በፀሐይ ኃይል ቴክኖሎጂ የሶላር mini grid ና የሶላር ፓርክ ፕሮጀክት ግንባታ ማስጀመሪያ ስምምነት ተፈራርሟል። በስምምነቱም ደግሞ የ400 ሜጋዋት ሶላር ፓርክና የ700 ኪሎዋት mini grid ፕሮጀክት ውጥኖችን ጨምሮ ቁልፍ የትብብር ስምምነቶችን ያካተተ ነው ተብሏል። በዚህም ከዓለም አቀፍ ሶላር አሊያንስ ወይም ኢንሳና አጋር ድርጅቶች ጋር በትብብር የሚሰራው ስራ የኢትዮጵያን የኢነርጂ ሽግግር እንደሚያፋጥንም ብሎም ፈጠራን እንደሚያበረታታና እንደሚያጎለብት እንዲሁም ኢንቨስትመንቶችንም እንደሚያበረታታ የውሃና ኢነርጂ ሚኒስቴር የኢነርጂ ዘርፍ ሚኒስትር ዴኤታው ዶክተር ሱልጣን ወሊ ተናግረዋል። በሌላ በኩል ፕሮጀክቱ የአየር ንብረት ለውጥን ለመዋጋት፣ የኢነርጂ ተደራሽነትን ለማጎልበት እንዲሁም ፈጠራና ዘላቂ የኃይል አማራጮችን በመጠቀም የኢኮኖሚ እድገትን ለማሳደግ ጉልህ አስተዋጽኦ እንደሚኖረውም ሚኒስቴር መስሪያ ቤቱ አመላክቷል። በዚህም የፕሮጀክቱ ማሳያ የሆነው ደግሞ በውሃና ኤነርጂ ሚኒስቴር ግቢ የተተከለው የ100 ኪሎዋት የሶላር ጣሪያ የመኪና ማቆሚያ ስራ መጀመሩ የታዳሽ ኃይል መፍትሄዎችን ከህዝብ መሰረተ ልማት ጋር በማዋሃድ ለግሉ ሴክተርና ለማህበረሰቡ አርአያ ለመሆን ቁርጠኝነትን ያሳያልም ተብሏል። በአንዳንድ የሀገሪቱ አካባቢዎች በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ ዝናብ ሊኖር ይችላል ተባለም። የኢትዮጵያ ሜትሮሎጂ ኢንስቲትዩት ከነሐሴ 5 ቀን 2017 ዓ.ም ጀምሮ ባሉት 20 ቀናት ያለውን የአየር ሁኔታና በግብርና እንቅስቃሴ ላይ ሊያሳድር የሚችለውን ተጽዕኖ በተመለከተ መግለጫ ሰጥቷል። በዚህም ባለፉት 10 ቀናት በ108 የሀገሪቱ አካባቢዎች በ24 ሰዓታት ውስጥ ከ30 ሚሊ ሜትር በላይ የሆነ ከባድ ዝናብ መጣሉን አስታውቋል። በተጨማሪም ከነሐሴ 5 ቀን 2017 ዓ.ም ጀምሮ ባሉት 10 ቀናትም ለክረምት ዝናብ መፈጠር ምቹ ሁኔታ የሚፈጥሩ የሜትሮሎጂ ገጽታዎች ይበልጥ ተጠናክረው ይቀጥላሉም ብሏል። ይህን ተከትሎም ኢንስቲትዩቱ ባወጣው መግለጫ በአንዳንድ የአገሪቱ አካባቢዎች በ24 ሰዓታት ውስጥ ከ30 ሚሊ ሜትር በላይ ከባድ ዝናብ ሊኖር ይችላልም ብሏል። በሌላ በኩል በቀጣዩ ወራት የከፋ ጉዳት ሊያስከትል የሚችል ዝናብ ስለሚኖር ለጎርፍ ተጋላጭ በሆኑ አካባቢዎች ቅድመ ማስጠንቀቂያውን በተጠናከረ መልኩ ወረዳ ድረስ ተደራሽ በማድረግ ስራዎችን መስራት ይጠበቃል ሲል ኢንስቲትዩቱ ማሳሰቢያ መስጠቱን መዘገባችን አይዘነጋም። 50 ሺህ ሜትሪክ ቶን ምርት ወደ መጠባበቂያ ክምችት ሊገባ መሆኑ ተሰማም። የኢትዮጵያ አደጋ ስጋት አመራር ኮሚሽን በተያዘው የ2017-18 ዓ.ም የመኸር ወቅት 50 ሺህ ሜትሪክ ቶን ምርት ወደ መጠባበቂያ ክምችት ለማስገባት እየተሰራ መሆኑን አስታውቋል። በዚህም የምግብ ሉዓላዊነትን ለማረጋገጥ ከተቀመጡ ግቦች መካከል የመጠባበቂያ ክምችት አቅምን ማሳደግ ዋነኛው መሆኑን የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚሽነር ዶክተር ሽፈራው ተክለማርያም ተናግረዋል። ኮሚሽነሩ አክለውም ኢትዮጵያ በግብርና ምርታማነት የምታስመዘግበው እርምታ የአደጋ ጊዜ መጠባበቂያ ክምችትን አቅም በማሳደግ ጉልህ አስተዋጽኦ እያበረከተ ነውም ብለዋል። በተጨማሪ የክልል መንግስታትም የመጠባበቂያ ክምችት አቅም በማሳደግ የዕለት ደራሽ ድጋፍ ለሚያስፈልጋቸው ዜጎች የሚያቀርቡበት አሰራር ተዘርግቶ እየተሰራበት መሆኑንም አስረድተዋል። በዚህም ደግሞ የመጠባበቂያ እህል ክምችት የሰብል ምርታማነትን አቅም ማሳደግ የሚያስችል የ3 ቢሊዮን ብር የገንዘብ ድጋፍ ለክልሎች መተላለፉንም ኮሚሽነሩ አንስቷል። ለዚህ ስራ ደግሞ በሀገር አቀፍ ደረጃ አስተባባሪ ኮሚቴ መዋቀሩን ጠቅሰው የፋይናንስ እጥረት የሚያጋጥማቸውን ክልሎችም ለመደገፍ እንደሚያግዝም አብራርተዋል። ግድቡ ከመጠን በላይ በመሙላቱ ሳቢያ ውሃ እንደሚለቀቅ የውሃና ኢነርጂ ሚኒስቴር አስታወቀም። ሚኒስቴር መስሪያ ቤቱ በክረምት እየጣለ ባለው ዝናብ የቆቃ ግድብ ከመጠን በላይ በመሙላቱ ከዛሬ ጀምሮ ከግድቡ ውሃ ይለቀቃል ሲልም አስታውቋል። በዚህም ግድቡን ለማስተንፈስ የሚለቀቀው ውሃ ከፍተኛ መጠን ያለው በመሆኑ በግድቡ ዙሪያ ያሉ ማህበረሰቦች አስፈላጊውን ጥንቃቄ እንዲያደርጉም አሳስቧል። ውሃ የመያዝ አቅሙ 110.3 ሜትር ከፍታ የሆነው የቆቃ ግድብ እስካሁን 109.1 ሜትር ከፍታ ድረስ ውሃ ይዟል ሲሉ በሚኒስትሩ የገጸ ምድር ውሃ ዴስክ ኃላፊው አቶ ሚካኤል ብርሃኔ ተናግረዋል። ስለሆነም ግድቡ ከአቅም በላይ በመሙላቱ ጉዳት ከማድረሱ በፊት ማስተንፈስ አስፈላጊ በመሆኑ ከዛሬ ጀምሮ ውሃ ይለቀቃልም ብለዋል። በመሆኑም ወንጂ ስኳር፣ መልካስ የምርምር ማዕከል፣ አፍሪካ ጁስ፣ የላይኛው አዋሽ አግሮ ኢንዱስትሪ፣ አዋሽ ወይነሪና መተሐራ ስኳር ፋብሪካ አካባቢዎች አስፈላጊውን ጥንቃቄ እንዲያደርጉም አስገንዝበዋል። በተጨማሪም የአዋሽ ወንዝን የሚጋሩት አዳማ፣ መልካሳ፣ ቦሰት፣ ጀጁና መርቲ ወረዳዎችም እንዲሁም የመካከለኛው አዋሽ አምቤራ እርሻ ልማትና አሚባራ ወረዳም ጥንቃቄ እንዲያደርጉ ሚኒስቴር መስሪያ ቤቱ መልእክቱን አስተላልፏል። ለ25 ዓመታት የሚተገበር የኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ንቅናቄ ተጀመረ። የግብዓት ጥሬ ዕቃ ከውጭ ሀገር ወደ ሀገር ውስጥ ገበያ እንዲገባ መደረጉ በኮንስትራክሽንና በውጭ ምንዛሬ ላይ ተጽዕኖ ማሳደሩን የከተማና መሰረተ ልማት ሚኒስቴር አስታውቋል። በዚህም ይህንን በከፍተኛ ችግር ውስጥ የሚገኘውን የኮንስትራክሽን ዘርፍ ይታደጋል የተባለለትን ለ25 ዓመታት የሚተገበር የኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኒሼቲቭ መጀመሩን ሚኒስተሩ ገልጿል። የኮንስትራክሽን ኢንዱስትሪ ዘርፍ ከግብርና በመቀጠል በከፍተኛ ሁኔታ የሰው ኃይል የሚሰማራበት የስራ መስክ መሆኑን በመግለጽ ዘርፉ በሀገር ኢኮኖሚ ላይ የሚያበረክተው አስተዋጽኦ የላቀ ነው ሲሉ የከተማና መሰረተ ልማት ሚኒስቴር የሕዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚው አቶ ኢትዮጵያ በዳቻ ተናግረዋል። በዚህም ደግሞ ከሰው ኃይል እጥረት በተጨማሪ ከውጪ ወደ ሀገር ውስጥ የሚገቡ ግብዓቶች በኮንስትራክሽን ኢንዱስትሪ ላይ ፈታኝ ጉዳዮች ናቸው ያሉት ስራ አስፈጻሚው፣ አብዛኛው ለኮንስትራክሽን ኢንዱስትሪ ግብዓት የሚሆነው ጥሬ ዕቃ ደግሞ ከውጭ ወደ ሀገር ውስጥ ገበያ የሚገቡ ስለመሆናቸውም አስረድተዋል። ለዚህም እንደ ብረትና ሲሚንቶ መሰል ለኮንስትራክሽን የሚያስፈልጉ ግብዓቶች ተጠቃሽ እንደሆኑ በመግለጽም፣ ለኮንስትራክሽን ኢንዱስትሪ ግብዓት የሚሆነው ጥሬ ዕቃ ከውጭ ሀገራት በውጭ ምንዛሬ ግዢ በመፈጸም ወደ ሀገር ውስጥ ገበያ እንዲገባ መደረጉ ለከፍተኛ የውጭ ምንዛሬ እንደሚዳርግም ተጠቁሟል። በዚህ ረገድም እንደ አውሮፓውያን አቆጣጠር ከ2025 እስከ 2050 በኮንስትራክሽን ዘርፍ ላይ የሚስተዋሉ ችግሮችን ለመፍታት የሚያስችል የኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኒሼቲቭ ይተገበራል ማለታቸውን አሃዱ ዘግቧል። የኢኒሼቲቭ ዓላማ ደግሞ የኮንስትራክሽን ኢንዱስትሪ ችግሮችን በመፍታት ዘመናዊና ደረጃውን የጠበቀ እንዲሆን ከማስቻል በተጨማሪ በዓለም አቀፍ ደረጃ ተወዳዳሪ የኮንስትራክሽን ኢንዱስትሪ መፍጠር ነውም ተብሏል። ከ1,000 በላይ የምግብ አምራቾች፣ አስመጪዎችና አከፋፋዮች ላይ ከባድ እርምጃ መወሰዱ ተነገረም። የኢትዮጵያ ምግብና መድኃኒት ባለስልጣን ከ1,000 በላይ የሚሆኑ የምግብ አምራቾች፣ አስመጪዎችና አከፋፋዮች ላይ እርምጃ መውሰዱን አስታውቋል። በተጨማሪም ባለስልጣኑ ግምታቸው ከ1 ቢሊዮን ብር በላይ የሚሆኑ ህገወጥ መድኃኒቶች እንዲወገዱ ማድረጉንም ገልጿል። ህገወጥ መድኃኒቶቹ በዋናነት የባለስልጣን መስሪያ ቤቱን መስፈርት የማያሟሉ ናቸው የተባለ ሲሆን፣ ለአብነትም የወባ መድኃኒትን ጨምሮ የሌሎች ህመሞች ያልተመዘገቡ መድኃኒቶች፣ ጥራት፣ ደህንነትና ፈዋሽነታቸውም የማይታወቅ በኮንትሮባንድ የገቡና ህጋዊ ደረሰኝ የሌላቸው መድኃኒቶች ናቸውም ተብሏል። በዚህም ደግሞ የኢትዮጵያ ምግብና መድኃኒት ባለስልጣን ዋና ዳይሬክተር ሄራን ገርባ በሰጡት መግለጫ፣ ሚኒስቴር መስሪያ ቤቱ በ2017 በጀት ዓመት በርካታ የቁጥጥር ተግባራትን እንዳከናወነ አስረድተዋል። በመሆኑም ተቋሙ የህብረተሰብ ጤናን ለመጠበቅ በምግብ፣ በመድኃኒት፣ በሕክምና መሳሪያዎች፣ በውበት መጠበቂያና በትንባሆ ዙሪያ ከክልሎች ጋር በመሆን ባካሄደው ቁጥጥርም አበረታች ውጤት መመዝገቡም ተገልጿል። በሌላ በኩልም ከምግብ ጋር በተያያዘ በአምራቾች፣ አስመጪዎችና አከፋፋዮች ላይ በአጠቃላይ 285 የጽሑፍ ማስጠንቀቂያ፣ 384 የጽሑፍ ስረዛ፣ 39 የእሸጋና 310 ደግሞ የእገዳ እርምጃ መወሰዱንም አስታውቀዋል። እንዲሁም ከመድኃኒት ጋር በተያያዘም ግምታቸው ከ1 ቢሊዮን ብር በላይ የሚሆኑ መድኃኒቶች በህብረተሰቡ ጤና ላይ ችግር ከማድረሳቸው በፊት ከክልሎች ጋር በመተባበር እንዲወገዱ መደረጉም ተገልጿል። የአዲስ አበባ ንግድ ቢሮ በበጀት ዓመቱ ከ99 ሺህ በላይ አዳዲስ ነጋዴዎች የንግድ ስርዓቱን መቀላቀላቸውን አስታወቀም። የአዲስ አበባ ከተማ አስተዳደር ንግድ ቢሮ የ2017 በጀት ዓመት የዕቅድ አፈጻጸም ግምገማ፣ የእውቅና ሽልማት ስነ ስርዓትና የ2018 እቅድ ዝግጅትን አካሂዷል። የአዲስ አበባ ከተማ ንግድ ቢሮ ኃላፊ ወይዘሮ ሀቢባ ሲራጅ በ2017 በጀት ዓመት የመሰረታዊ ሸቀጦችና ሌሎች አገልግሎቶች ላይ የአቅርቦት ሁኔታ ካለፈው ዓመት ጋር ሲነጻጸር ከ30% በላይ ጭማሪ አሳይቷል ብለዋል። እንዲሁም የንግድ አሻጥሮችን በመከላከል ረገድም ቢሮ በ39 ሺህ የንግድ አገልግሎት ሰጪዎች ላይ እርምጃ ስለመውሰዱ አክለዋል። የአዲስ አበባ ከተማ የንግድ ቢሮ በከተማዋ የሚገኙ ከ400 ሺህ በላይ ነጋዴዎች የተሳለጠ አገልግሎቶችን እንዲያገኙ የዲጂታል አገልግሎት እየሰጠ ስለመሆኑም ኃላፊዋ ገልጸዋል። ቢሮው የ2017 በጀት ዓመት እቅዱን 98% ማሳካቱንም በመድረኩ ገልጿል።
ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር 3000 ስደተኞች የሜዲትራኒያን ባህር ሰለባ ሆነዋል ተባለም። የዓለም አቀፉ የስደተኞች ድርጅት ባወጣው መረጃ መሰረት ከዓመቱ መጀመሪያ ጀምሮ ወደ 3000 የሚጠጉ ስደተኞች የሜዲትራኒያን ባህር ለማቋረጥ ሲሞክሩ እንደሞቱ ይገመታልም ብሏል። በዚህም አብዛኞቹ የሞቱ ሰዎች ደግሞ ሰሜን አፍሪካን ከጣሊያን ባህር በሚያገናኘው የመካከለኛው ሜዲተራኒያን መንገድ ላይ መሆኑን አይኦኤም ገልጿል። የዘንድሮው የሟቾች ቁጥር እንደ አውሮፓውያኑ አቆጣጠር በ2015 በተመሳሳይ ወቅት ሕይወታቸው ካለፈው ሰዎች ቁጥር በእጅጉ ከፍ ያለ እንደሆነም ተመላክቷል። ነገር ግን ይህ ፍሰት በመጋቢት ወር የተቋረጠ ሲሆን በርካታ ሀገራት ድንበሮቻቸውን ለመዝጋት መወሰናቸውን ተከትሎ የአውሮፓ ሕብረት ከቱርክ ጋር የስደተኞችን ፍሰት በተሻለ ለመቆጣጠር ስምምነት ተፈራርመዋል ሲል የዘገበው አፍሪካ ኒውስ ነው። በዚህም 154 ኢትዮጵያውያን ስደተኞችን የጫነች ጀልባ በየመን የባህር ዳርቻ ተገልብጣ የ68 ሰዎች ሕይወት ያለፈ ሲሆን 74 የሚሆኑት ደግሞ ያሉበት አለመታወቁን ዓለም አቀፉ የስደተኞች ድርጅት ማስታወቁን መዘገባችን አይዘነጋም። በተመሳሳይ 82 ሕፃናትን ጨምሮ 250 ኢትዮጵያውያን ስደተኞችን የጫነች ጀልባ ከ7 ቀናት አስከፊ ጉዞ በኋላ የመን መግባቷና ከስደተኞች መካከል ደግሞ 7 ኢትዮጵያውያን በረሃብና በውሃ ጥም ሕይወታቸው ማለፉን ዓለም አቀፉ የስደተኞች ድርጅት ማስታወቁ ይታወሳል። የተወደዳችሁና የተከበራችሁ ተከታታዮቻችን፣ ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስና ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራው አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።